ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። ሸገር ታይምስ ዕለታዊ ዜናዎች የተካተቱ ጉዳዮችን እንደሚከተሉ አበይት ነጥቦቹን አስቀድመን እናስታውቃችሁ። የአማራ ብሔራዊ ንቅናቄ አብን ለኦሮሞ ፌዴራላዊ ኮንግረስ ሰሞነኛ ክስ የሰጠውን ምላሽ በዜናችን ይዘናል። ከሰሞኑ ደብዛው ጠፋ የተባለው የአማራ ባንክ ከኢትዮ ቴሌኮም ጋር አዲስ ስምምነት ፈጽሜያለሁ ብለዋል። ከመከላከያ ሰራዊትና ከፋኖ ሰሞነኛ አለመግባባት ጋር በተያያዘ ስማቸው ሲነሳ የነበረው ዶክተር አለሙ ሲሜ በስም የተሰራጩት መረጃዎች ሁሉ ሐሰት ናቸው ብለዋል። የዜናችን አካል ነው። ትላንት በአፋር ክልል ሰምሮቢ ወረዳ የተፈጠረውን የእሳት አደጋ ተከትሎ ከክልሉ አዲስ ጥሪ ተሰምተዋል። የእስልምና ጉዳዮች ጠቅላይ ምክር ቤት የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ያስተላለፉትን ወቅታዊ መልእክት በተመለከተም ዜናችን የሚዳስስ ይሆናል። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አመራን። የአማራ ብሔራዊ ንቅናቄ አብን ለኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሰሞነኛ ክስ ምላሽ ሰጥተዋል። አብን ኦፌኮ ትናንት ባወጣው መግለጫ ሁሉንም ኢትዮጵያውያን ፈተና ላይ በጣለ የኑሮ ውድነትና መፍትሄ እንዲፈለግለት ያደረገውን ጥሪ፣ በኦሮሚያ ክልል የሚደረገውን ወታደራዊ ዘመቻ በሰላማዊ መንገድ እንዲቀይር ያወጣውን መግለጫ እጋራዋለሁ ብሏል። አብን ፓርቲው ባወጣው መግለጫ በሌላኛ ክፍሉ ከአማራ ክልል የሚነሱ የታጠቁ ኃይሎች በክልሉ መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄዱ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል በማለት መግለጫ እንዳወጣ የጠቀሰው አብን ንቅናቄው በየትኛውም ክልል፣ ዞን ወይንም ቀበሌ በየትኛውም ኃይል ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳና ግጭትን እኔም አወግዛለሁ ባይ ነው። አብን አክሎም የትኛውም ልዩነት በጦር ኃይልና በጉልበት ይፈታል ብሎ አያምንም። ከየትኛውም ክልል ተነስቶና በየትኛውም አካል ተደግፎ በየትኛውም አካባቢና ህዝብ ላይ ጥቃት የሚፈጽም አካል ካለ ጥቃቱን ለማስቆም ሆነ ለመከላከል የሚደረገውን ጥረት በሙሉ አቅማችን እንደግፋለንም ብለዋል። ነገር ግን በተለያዩ የኦሮሞ ፖለቲካ ኃይሎች መካከል እየተደረገ ባለ የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ህዝብና የአማራን የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚኬድበትን መንገድ አብን አጥብቆ ያወግዛል ባይ ነው። የኦፌኮ መግለጫ የጠቀሳቸው የምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞን ውስጥ በብዙዎቹ አካባቢዎች በንጹሐን የአማራ ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ የሚታወቅ ሲሆን በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኞቹን አካባቢዎች የሚቆጣጠሯቸው መሆኑም የሚታወቅ ነው ብለዋል። በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው ብሎታል አብን። አብን አክሎም ኦፌኮ ኦነግ ሸኔንና ታጣቂዎችን በአማራነት እንደማይከስ ተስፋ እናደርጋለን ሲልም አክለዋል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪ በቤኒሻንጉል ጉሙዝ ክልል፣ በሲዳማ ክልል፣ በደቡብ ክልልና በአማራ ክልል በርካታ አካባቢዎች በንጹሐን ዜጎችና በህዝብ መሰረተ ልማቶች ላይ ጥቃት ሲያደርሱ እንደቆዩና እያደረሱ ለመሆኑ ከበቂ በላይ ተጨባጭ ማሳያዎች አሉም ብለዋል። እውነቱ ይህ ሆኖ ሳለ ኦፌኮ በኦሮሚያ ክልል መንግስትና በኦነግ ሸኔ መካከል እየተካሄደ ያለውን ደም አፋሳሽ ግጭትና በተለያዩ የኦሮሞ የፖለቲካ ኃይሎች መካከል ያለውን የፖለቲካ ውጥረት ያረግባል በሚል ስሌት ኦነግ ሸኔ በሚንቀሳቀስባቸውና በሚቆጣጠርባቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጽሙ የሚል መግለጫ ማውጣቱ አብንን አሳዝኗል ሲልም ምላሽ ሰጥተዋል። ፓርቲው አብን ኦፌኮና መሰል የፖለቲካ ኃይሎች ለሀገራችን ሰላምና ለሕዝባችን አንድነት መጠበቅ ቁልፍ ሚና አላቸው ብሎ ያምናል። የሚያራምዳቸው የፖለቲካ አቋሞች ከጊዜያዊ የፖለቲካ ጥቅም ባሻገር ዘላቂ የሀገር ሰላምና ጥቅም የሚያስከብሩ እንዲሆኑ ይጠብቃል ሲልም በመግለጫው አትተዋል። የጋራ ጠላት በመፈብረክና በመፍጠር የኦሮሞ ፖለቲካ ኃይሎች አንድነት መፍጠር ይቻላል የሚለው የፖለቲካ ስሌት ለበርካታ አስርት ዓመታት ተሞክሮ የከሸፈና በውጤቱም ከኦሮሞ ሕዝብ አልፎ ለመላ ሀገራችን ሕዝብና ለሀገራችን አንድነት የማይበጅ አካሄድ መሆኑ በበቂ ተሞክሮና ማሳያዎች የተረጋገጠ ነው የሚለው አብን ኦፌኮ መሆኑ በመሰል የፖለቲካ ስሌት የሚንቀሳቀሱ ኢትዮጵያውያን የፖለቲካ ኃይሎች ከመሰል የፖለቲካ አካሄዶች እንዲቆጠቡ ሲልም ጥሪውን አስተላልፈዋል። የትኛውንም ሕዝብ ወክላለሁ ብሎ የሚንቀሳቀስ የፖለቲካ ኃይል እነሱ ብሎ በሚጠራው ሕዝብ ላይ ጉዳት የሚያስከትል ፖለቲካ እያራመደ የእኛ ብሎ ለሚጠራው ሕዝብ ዘላቂ ሰላምና ጥቅም ማረጋገጥ እንደማይችል ከአሸባሪው ህወሓት በላይ ምሳሌ ለመሆን የሚችል የፖለቲካ ኃይል የለም ያለው አብን የእኛ ለምንለው ሕዝብ ሰላምና ጥቅም መስራት መሆኑን ሁላችንም መገንዘብ አለብን ብሏል። የአብን መግለጫ። ከሰሞኑ ደብዛው ጠፋ የተባለው የአማራ ባንክ ከኢትዮ ቴሌኮም ጋር አዲስ ስምምነት ፈጽሜያለሁ ብለዋል። ኢትዮ ቴሌኮምና አማራ ባንክ የሞጁላር መረጃ ማዕከል ኪራይ ስምምነትን መፈራረማቸው የተሰማው። በተደረገው ስምምነት ኢትዮ ቴሌኮም 10 ራኮችን በኪራይ ያቀረበ ሲሆን የባንኩን የኢንፎርሜሽን ቴክኖሎጂ ስርዓት በማዘመን ደረጃውን በጠበቀ የመረጃ ማዕከል አማካኝነት አስተማማኝ አገልግሎት ለመስጠት እንደሚያስችልም ተገልጾለታል። በቴክኖሎጂ በመታገዝ የፋይናንስ ኢንዱስትሪውን ከፍ የማድረግ ዓላማን የያዘው አማራ ባንክ የፈጸመው የአጋር ስምምነት ይህን ዓላማ ለማሳካት እንደ ጅማሮ የሚወስደው መሆኑን የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬሕይወት ታምሩ በበኩላቸው የተደረገው ስምምነት ሀብትን በአግባቡ ለመጠቀም ትልቅ ፋይዳ እንዳለው ገልጸዋል።
ከሰሞኑ በመከላከያ ሰራዊትና ፋኖ መካከል የተፈጠረው አለመግባባት ጋር ተያይዞ ስማቸው የተጠቀሰው የመንግስት ባለስልጣን በስም የተሰራጩት መረጃ ሁሉ ሐሰት ነው ብለዋል። በዶክተር አለሙ ስሜ ስምና ምስል የተከፈተ ሐሰተኛ የትዊተር አካውንት ከሰሞኑ እጅግ አደገኛ መረጃዎችን ሲያሰራጭ ተስተውሏል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል በሆኑት ዶክተር አለሙ ስሜ ስምና ምስል የተከፈተው ይኸው የትዊተር አካውንት በርካታ አነጋጋሪ መረጃዎችን እያሰራጨ ስለመሆኑ በርካቶችም ጉዳዩን በጥብቅ ሲከታተሉት የነበረ እንደሆነ ይታወቃል። ይኸው የትዊተር አድራሻ ህዳር 2014 ዓ.ም ላይ የተከፈተ ሲሆን ከወራት በፊት ተመሳሳይ ጥያቄ ተነስቶበት ፖለቲከኛው የተከፈተው አድራሻ የሳቸው አለመሆኑን በይፋ ተናግረው ነበር። በወቅቱ ዶክተር አለሙ ስሜ አካውንቱ የራሳቸው እንዳልሆነና በስማቸው ተመሳስሎ የተከፈተ ስለመሆኑ ነበረ ለመረጃ አጣሪዎች ያሳወቁት። ነገር ግን ይህ አካውንት የተለያዩ መረጃዎችን ማሰራጨት ከመቀጠሉ በተጨማሪ ያሳለፍነው ታህሳስ ወር ላይ 650 የነበረው የተከታዮች ብዛት በዚህ ሰዓት ከ6600 በላይ መድረሱ ታውቋል። በዶክተር አለሙ ስሜ ስምና ምስል የተከፈተው ይኸው የትዊተር አካውንት ምንም እንኳን የፖለቲከኛው ትክክለኛ የማህበራዊ ትስስር ገጽ ባይሆንም አሁንም ድረስ አነጋጋሪ መረጃዎች እየተሰራጩበት እንደሚገኝ የታወቀ ሲሆን ከሰሞኑን በመከላከያ ሰራዊትና በፋኖ መካከል በሰሜን ወሎ ዞን የተለያዩ አካባቢዎች የተፈጠሩ ክስተቶችን አስመልክቶ ግጭት ቀስቃሽ እንደዚሁም አደገኛ የሚባሉ መረጃዎችን ሲያሰራጭ ተስተውሏል። ወደ ሌላኛው ጉዳያችን አመራን። ትላንት በአፋር ክልል የተፈጠረውን የእሳት አደጋ ተከትሎ ከስፍራው የድጋፍ ጥሪ እየተሰማ ነው። ትላንት ከሰዓት 11 ሰዓት ገደማ በአፋር ክልል ሰሚሮብ ወረዳ ኮማሚ ቀበሌ በተነሳው ከፍተኛ የእሳት ቃጠሎ በርካታ ንብረት በመውደሙ የተነሳ ህብረተሰቡ ለከፍተኛ ችግር በመጋለጡ አስቸኳይ እርዳታ እንዲደረግ የወረዳው ዋና አስተዳዳሪ አቶ ሐሰን ሀንድዬ ጥሪ አቅርበዋል። ሰዎች ከቤት ንብረታቸው ተፈናቅለው ሜዳ ላይ እንደሚገኙ የተነገረ ሲሆን በአስቸኳይ ድጋፍ እንደሚያስፈልጋቸውም ጥሪ አቅርበዋል። አልባሳት፣ ምግብ ነክ ነገሮች፣ መጠለያና የመጠጥ ውሃ በአፋጣኝ እንደሚያስፈልግም ከወረዳው አስተዳዳሪ የተላለፈው መልእክት ያሳያል። ከ3 ቀን በፊት በተቋረጠው ኤሌክትሪክ ምክንያት ህብረተሰቡ ለውሃ ጥም መዳረጉን ያወሱት ዋና አስተዳዳሪው በዚህ ሰዓት ደግሞ የደረሰው ከፍተኛ የእሳት ቃጠሎ ሲጨምርበት በዚህም የጾም ሰዓት የበለጠ ተጎጂ እንዳደረጋቸውም አብራርተዋል። የእሳት ቃጠሎ በንብረት ላይ ከፍተኛ ውድመት ማድረሱን ያወሱት አቶ ሐሰን እያንዳንዳቸው 80 የንግድ ቤቶች ውስጥ የነበሩ 500 ሺህ ብር በላይ ሸቀጣሸቀጥና ጥሬ ገንዘብ ሙሉ በሙሉ የወደመ ሲሆን በ80 መኖሪያ ቤቶች ደግሞ የነበሩ እቃዎችና እንደዚሁም ጥሬ ገንዘብ እያንዳንዳቸው 200 ሺህ ብር ገደማ መውደሙን ነው የገለጹት። ምንም እንኳን በእሳት አደጋው ምክንያት የሰው ሕይወት የጠፋ ባይሆንም የደረሰው የንብረት ውድመት ግን ተጎጂዎችን ለከፋ አደጋ አጋልጧል ነው ያሉት። በመጨረሻም የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለኢትዮጵያ ሕዝብ አፋጣኝ ጥሪ አቅርበዋል። እስካሁን የጠፋው ጥፋት ይበቃል በማለት ፊትን ወደ ሰላም ማዞር እንደሚገባ ሀጂ ሙፍቲ ጥሪ አስተላልፈዋል። ሀገር ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነ የጠቆሙት ፕሬዝደንቱ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ የሚከናወን ከሆነ ለሀገራችን አዎንታዊ አስተዋጽኦ ይኖረዋል ባይ ናቸው። መመካከርና መወያየት የቆየ የኢትዮጵያን ትውፊት እንደሆነ ያወሱት ሀጂ ኡመር በመመካከርና በመወያየት ችግራችንን ልንፈታ ይገባልም ሲሉ ተናግረዋል። ተቀዳሚ ሙፍቲ ሀገራዊ ምክክሩ ወደ ታች ወርዶ ተፈጻሚ እንዲሆን እንደዚሁም ሀገር ወደ ሰላማዊ ሁኔታዋ እንድትመለስ ከመንግስትና ከህብረተሰቡ ብዙ ይጠበቃል ባይ ናቸው። ህዝቡ ጥፋተኛ ለይቶ በማውጣትና የጥፋት መንገዶችን በመዝጋት የሀገሪቱን ሰላም ማረጋገጥ ይጠበቅበታል። ኮሚሽኑም ከኢትዮጵያውያን ጋር በመመካከር በጋራ ችግር የሚያስተካክሉበትንና ወደ ሰላም የሚገቡበትን እድል መፍጠር እንደሚገባው ነው የጠቆሙት። ሀገራዊ ምክክሩ ተግባራዊ ለማድረግ ጠበቅ ያለ መመሪያና ህግ ሊኖር እንደሚገባ የጠቆሙት ሀጂ ኡመር ሀገራዊ ምክክሩ በሀገሪቱ የጠፋውን ሰላም ለመመለስና በዘላቂነት አብሮ ለመኖር ከፍተኛ ፋይዳ እንደሚኖረውም ገልጸዋል። ከዚህ ቀደም በጦርነትና በሌሎች ምክንያቶች የጠፋው ጥፋት ጠፍተዋል። በደረሰው ውድመት የወደመው ወድመዋል፣ የተፈናቀለው ተፈናቅሏል። አሁን ግን የጠፋው ጥፋት ይበቃል በማለት እርስ በርስ መቋሰልን ትቶ ፊትን ወደ ሰላም ማዞር ይገባል ሲሉ መልእክታቸውን አስተላልፈዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።